السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ቤተሰቦቼ እህቶቼና ወንድሞቼ እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እኔ በጣም ሰላም ነኝ፣ ደህና ነኝ አልሐምዱሊላህ። እንግዲህ ያው እንደተለመደው እኔ በመኝታ ሰዓት ነው ወደ YouTube የምዘልቀውና እንደተለመደው እንግዲህ ፈጅርን ጠጋ ብዬ መጥቻለሁኝ። ያው እኔ ብለው ልልቀቀው እንጂ በነገራችን ላይ ሁሉም ሰው ሊተኛ ይችላል። ያው በተነሳችሁ ሰዓት ስታዩት share፣ subscribe ያደርጋችሁ comment መኮመታችሁን አትርሱ። አበረታቱ፣ የተጎን የሆኑልኝ አይዞሽ በርቺ ጠንክሪ ይበሉኝ ውዶቼ ማሮቼ። እና እንዴት ናችሁልኝ? ሰላም ናችሁልኝ ወይ? እኔ በጣም ሰላም ነኝ፣ ደህና ነኝ አልሐምዱሊላህ። يا رب لك الحمد لك الشكر። የባሰ ያንጣ ያለፈ አይቁጠር። አላህ ክፉን ነገር ሁሉ መከራን ሁሉ ያንሳልን። ጭንቀታችን ተነስቶ የደስታ ዘመን ይሆንልን። يا ربي አላህ ጭንቀት በቃ ይበለን። እና ያው ትናንትና ስሜታዊ ሁኔ ተናግሬ አልፌያለሁኝ። አንድ ባጠፋው ሁሉም ይሰደባል። ያው መቼም እንግዲህ ሁላችንም አንሆንም የምናጠፋው፣ አልፎ አልፎ ወንድም ሆነ ሴትም አንዳንድ ባጠፋው ሁሉም በጥቅል ይሰደባልና ያው ትንሽ ስሜታዊ ስለነበርኩና ለሁላችሁም ምናልባት እኛ ምን አረግን የሚል ስሜት ሊሰማችሁ ይችላል። በጣም ይቅርታ። እና አሁን ላይ ያው ባልዬ ሌባ በዝቷል። ወላሂ እኔ በተደጋጋሚ እዚህ የምቀረጽበት ጀዋል ላይ ሆኖብኝ ነው እንጂ በተደጋጋሚ record ይደረግልኛል። ወንዶችም አሉ ሴቶችም አሉ። ይሄን ነገር እኔ ቆይቻለሁኝ። ቆይ ዛሬ ያስተላልፋለሁ፣ ቆይ ነገ ያስተላልፋለሁ እያልኩኝ ቆይቻለሁ። ግን ሳይመቼ ሲቀርና በዛው እየረሳሁት ሌላ ሀሳብ እየመጣ በዛ ምክንያት ታላስተላልፈው እስካሁን ቆየሁ ማለት ነው። እና ምን መሰላችሁ አሁን ላይ ዝም ብለው ማለት ነው እህቴ እንዴት ነሽ ሰላም ነሽ ይሉና ወንድ የሚሆኑ ሴቶች record ያደርጋሉ። እኔ እኮ ከልዬ ነኝ። በአጋጣሚ እንግዲህ በአጋጣሚ ትንሽ ቅንጣት አግኝተው አጋጣሚውን ተጠቅመው ለመሞጭለስ ማለት ነው። የሆነ ጫፍ የሆነ ወይ የአባት ስም ወይ የሆነ የአንቺን ስም ጫፏን ታገኙ። በዛች ምክንያት አንቺም ተግባብተሽ አዝነሽ ብር እንድታስገቢላቸው በዛ ቦጭቀው ሊሄዱ ይህንን እንትን አምጥተዋል፣ ዜማ አምጥተዋል ማለት ነው። እና እህቴ እንዴት ነሽ ቁጥርሽ ጠፍቶብኝ እኮ ሴት መሆንሽን ታወቁ ማለት ነው። በ profile ኣችን ነው። በነገራችን ላይ ሴትና ወንድነታችንን የሚለዩት ወላሂ በ profile ኣችን ነው የሚለዩት። ከሚገርማችሁ ነገር ማለት ነው። ገባችኋ? ከ group ላይ ያወጣሉ። ከቴሌግራም group፣ ከ WhatsApp group ያወጡናል። እንደዛ እያደረጉ የሆነች ፍንጭ ወይ አባትሽን ስም ያውቁታል። ከእኔ እኮ ስምሽ እከሌ ነኝ። አሁን ለምሳሌ አባትሽን ስም አውቀው ያንቺን ስም ታላወቁት ተሳስተሻል እከሌ ነሽ አይ ይልና ያችን መንገድ ያስይዝና ያችን ብር ለመሞጭለቅ ቁጥርሽ ጠፍቶብኝ እኮ እኔ እኮ ከልዬ አባበሉ ነኝ አላወሽኝም፣ እንደዚህ እኮ ቁጥርሽ ጠፍቶብኝ ነውና እባክሽ በጣም ለቤተሰብ ብር መላክ ፈልጌ ነበረ፣ ወይ ብር የሚያውል ሰው account ላኪልኝ፣ አለዛ ደግሞ አንቺ ላኪልኝና እኔ ላንቺ እሰጥሻለሁ። ወላሂ እንደዚህ አይነት ባህሪ አምጥተዋል። ወላሂ እኔ በተደጋጋሚ ወደ አምስት ሰው ነው record አደረገልኝ። እዛኛው ስልኬ ላይ ስለሆነ እንዴት አድርጌ ማሰማት ስለቸገረኝ እንጂ record ኣቸዋለኝ። ሴቶችም አሉ ወንዶችም አሉ። ሌብነት በዚህ መልኩ ተጀምሯል። የኛ ህዝብ በዚህ ሲባል በዚህ፣ በዚህ ሲባል በዚህ ነው። በቃ ምን እንደሚሻለን አማራጫችን ምን እንደሆነ ራሱ አላውቅም። ወላሂ የሰው ሀቅ አይደለም ሰውን የሚያከብረው፣ በደማችን በላባችን እንዲች አድርገን የሰራትናትን እንጂ የሚያሳልፍልን የሰው ሀቅ ተበልቶ አያልፍም፣ ወላሂ አያልፍም። ስለዚህ እባካችሁ ተሰው ሀቅ ላይ ተቆጠቡ። ማንኛውም እነዚህም እኮ ወይ አዝነው ወይ ተጨንቀው የሚሰጧቸው ሰዎች እኮ የአረብ ቤት የአረብ ሽንት ቤት አጥበው የአረብ ፍየል አግደው እንጂ ብድግ አድርገው አይደለም የሚያገኙት። ለምን ማሰቢያችሁን አትሸቅሉትም? እሺ ሀራምነቱን እስተውት፣ ቢያንስ አያሳዝኗችሁ ልፋታቸው። ተው፣ ተዚህ ነገር ተቆጠቡ። እንደገና ደግሞ እህቶቼ ወንድሞቼ፣ እንደዚህ አይነት ነገር ሲመጣላችሁ አትዘኑ፣ ወላሂ አትዘኑ፣ ዝም ብላችሁ አትዘኑ። ግዴታ የራስ ቤተሰብ የምታውቁት የራሳችሁ ወንድማችሁ፣ እህታችሁ፣ ቅርብ ዘመዳችሁ ካልሆነ በስተቀር ገና በሚዲያ ላይ መታ record አድርጋልሽ፣ ገና በሚዲያ ላይ መቶ record አድርጎላችሁ ብራችሁን አውጥታችሁ እንዳትሰጡ ታለቅሳላችሁ። እንኳን አይደለም ቀርቶ በሚዲያ ለመጣ ሰው ቀርቶ ለቅርብ ዘመድ ለምትሉት እንኳን ሰታችሁ ስትሰጡ ስቃችሁ ሰታችሁት ስትቀበሉ በጥንድ ዓይናችሁ አልቅሳችሁ ነው የምትቀበሉት። በዚሁ አጋጣሚ አንዲት ልጅ አለች። እቤት ስራ ፈትቻለሁ ብላ፣ ወንድሜ ታሞብኛል ብላ ከአንዲ ለእኔ ቅርብ ከሆነች እህቴ 3000 ሪያል ተበድራ ትልካለች። ወንድሜ ታሟል ብላ እንግዲህ 3000 ሪያል ተበድራታለች። ይቺ ልጅ ደግሞ ነብሰ ጡር ነበር በሰዓቱ፣ ስራ ላይ ናት። ተወልድ ይሆነኛል ገንዘቡን ዙሮ አሁን አልፈልገውም። ይቺ ልጅ እንዲህ እየተጨናነቀች ለምን እንትን እላታለሁ በማለት በየዋህነት እንደገና ደግሞ ቤቴ ነው የምትኖረው ችግር የለውም ሰርታ ትሰጠኛለች በማለት በመተዛዘን አንስታ 3000 ሪያሏን ሰጠቻት። ያቺ ልጅ ያን 3000 ሪያል እንግዲህ ቢሻው ለቤተሰብ ትላከው፣ ቢሻው ይዛ ሄዳ እዛ ሸባቦች ጋር ሽሻ ቤት ነው አሉ የምትኖረው። እንግዲህ እዛ ይዛ ሄዳ ትዘንጥበት እሱ ረበል ዓለሚን ያውቃል። ይኸው ቤት መጥታ አታውቅም። የቤት ኪራይ እየቆጠረ ከዓመት አለፈው። ሀላስ ከዳቻት ልጅቷ። ዛሬ ልጅ ታቅባ ባዶ ቤት ነው ያለችው። ብሯን ለሰው አበድራ ስቃ የሰጠችውን አልቅሳ እንኳን አላገኘችው። እንኳን ለማታውቁ ቀርቶ አብሮ ለበላ እንኳን አብሮ ለኖረ እንኳን ተያያዥ ሆኖ በቃ የሆነ ተስፋ አድርጋችሁበት ለመስጠት የከበደበት ሰዓት ላይ ነው ያለ ነው። እና በገንዘብ ጉዳይ ራሳችሁን ጠብቁ። ገንዘብ ብለን ነው መከራችንን የምንበላው። ገንዘብ ብለን ነው ከልጆቻችን ከቤተሰቦቻችን ተነጥለን በናፍቆት እየቆረቆዘን ያለ ነው። ስለዚህ አሁን ላይ ገንዘብ ብዙ ነገሮችን እያመጣ ነው። ብዙ ፈተናዎችን እያመጣ ነው። ስለዚህ ራሳችሁን ጠብቁ እህቶቼና ወንድሞቼ። ያው ደግሞ እንደምታውቁት አሁን ደግሞ ይሄ ኢቃማ ተሰራ ተተባለ ወዲህ ሰው በቃ አንዱን ተዛ አንዱን ተዚህ እያጠናበረ ነው እንትን የሚለው። ያው እንግዲህ ምንም ማድረግ አይቻልም። ሌሎቻችሁ ራሳችሁን ጠብቃችሁ ተጠንቅቃችሁ ገንዘባችሁን ያዙ ነው። በባንክም ማጭበርበር ጀምረዋል። አጋጣሚ ስልክ በስልክ ሆኗል መሰለኝ። አሁን ደግሞ በሀገራችን ጉዳይ በስልክ ስለሆነ ሁሉም ነገር በስልክም የሌብነት ስልክ account ተጀምሯል። ይኸው ከወንድሜ ላይ ወስደውበታል እና አሁን ላይ ሌባው በዝቷል ማለት ነው። ይሄ ልንገራችሁ፣ ማንም ሰው የማታውቁት ሰው አሳዝኗችሁ ገንዘባችሁን አውጥታችሁ ሰጥታችሁ እንዳታለቅሱ። ሀላስ please። መተዛዘንም ሆነ መገዳደፍም ሆነ ወንድማችሁ ፈርድ ወንድም ፈርድ እህት ያክስት ልጅ ያጎት ልጅ ከሆነ ተባበሩት። ቢከዳም እንኳን ሩቆ አይርቅም፣ ጠፍቶ አይጠፋም። ከዛ ውጭ ያለውን ግን እኔ አልገድፍም። እኔ ለሰው በጣም አዛኝ ነኝ። በነገራችን ላይ እኔ ሰዎችን ተለለኝ እንጂ ያለኝ በጣም ነው የሚያሳዝኑኝ። ተለለኝ እንኳን አስባለሁ፣ እጨናነቃለሁ። ከኔ በላይ ነው የምጨነቅላቸው። ነገር ግን አሁን ላይ እኔ ራሱ ልብ እየገዛሁኝ ነው። ምነው ዝም ብሎ ለማንኛቸው ለማይታወቅ ሰው ቢጨናነቁት መመለሻው ደግሞ ከሰማይ ይርቃል። ለቅርብ ወዳጅ፣ ለቅርብ ዘመድ፣ ለአክስታችሁ ልጅ፣ ለአጎታችሁ ልጅ፣ ለእህት፣ ለወንድማችሁ እንኳን ኑሯችሁ ቀርቶ ባይኖራችሁም አብራችሁ ከጭንቀታቸው ጋር ተጎናችሁ ሆናችሁ ልታግዟቸው ይገባል። ነገር ግን ገና ተሚዲያ ላይ መጥቶ አበድሪኝ ወይም እንደዚህ account ቁጥር ላክልኝ ብለዋችሁ፣ በተለይ አሁን ኢቃማ ተወጥቶ የባንክ account አውጥታችሁ ብር በተሰራፍ እናወጣላችኋለን እያላችሁ እንዳትበሉም እንዳትበሉ። ባለሰራፈ ቁጥሮች እናወጣላችኋለን ብላችሁም እንዳትበሉ፣ እናንተም ደግሞ እንልክላችኋለን እያላችሁ እንዳትበሉም እንዳትበሉም ነው። የሰውን ሀቅ ተጠየፉ። ሀቂቃን የሰውን ሀቅ ተጠየፉ። የዱንያ ጥቅም ዱንያ ላይ ይቀራል። የገንዘብ ጉዳይ ደግሞ በፈትዋም ተነግሯል። ፈትዋ ሰጭ ነሽ እንደ እንዳትሉኝ። የገንዘብ ጉዳይ ደግሞ ምንድን ነው? ሞተህ እንኳን በሀያትሽ ወይም በሀያትክ እያለክ የዛን የሰው ገንዘብ ወስደህበት አውፍ በለኝ፣ እኔ እኮ ያልሰጠሁህ እንደዚህ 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 እኮ እኔ ነው እና አውፍ በለኝ ብለህ አውፍ ካላስባልክ፣ አውፍ ካላስባልሽ፣ ምንም ቢሆንም ከኃጢአቱ በላይ ኃጢአት የሚበልጠው የገንዘብ ጉዳይ ምንም ምንም ትሁን የገንዘብ ጉዳይ ያ ሰውዬ ያ ባለ ገንዘቡ ያ ባለ ሀቁ ሰውዬ አውፍ ብዬልሃለሁ ካላለ ምረት የሚባል ነገር የለም። ወላሂ በፈትዋ ሰምቻለሁ። ስለዚህ የዱንያ ጥቅም ዱንያ ላይ ይቀራል። አኸራችሁን እንዳታበላሹ ራሳችሁን ጠብቁ። ራሳችንን እንጠብቅ። በደማችን በላባችን የሰራነው ነው የሚጣፍጠው። ብንበላው ብንጠጣው ብንለብስበት የሚያምርብንም በላባችን የሆነ ነገር ነው። የሰው ላብ የሰው ገንዘብ መከራ አለው። እኛ ያኔ መከራው ጋር ታልወጣ እንላለን እንጂ በዚህ ደስ አስብሎ እንደሆን በዚህ ሌላ መከራ ይዞ ይመጣል። የሰው ሀቅ ማለት ነው። በሀቃችን ለማደር በላባችን ለማደር እንሞክር። አላብዛባችሁ አላብዛባችሁ ውዶች የማሮች አበረታቱኝ። Share subscribe እያደረጋችሁ ተጎኔ ቁሙልኝ። አሁን 150,000፣ 150,000 አላልኩም፣ በህልሜ ነው በእውኔ። ቆይ አሁን ያወራሁት 150,000፣ 150,000፣ 150 ልገባ 10 ነው የቀረኝ። 10 subscribe አድርጉኝና 150 ተገባው ቀጥታ ስርጭት ላይ መግባት ስለምችል 10 subscribe እንደማንም ብላችሁ share እያደረጋችሁ 10 subscribe አስደርጉኝ፣ 150 አስገቡኝ ማለት ነው።